60 100 የምታፈሩበት ያደርግላችሁ። አሜን። እህት ወንድሞቼ የስንክሳር ትምህርታችን በዚሁ ተጠናቋል። አሁን ቀጥታ የምንገባው ወደ ጥያቄና መልስ ይሆናል ማለት ነው። ጥያቄውን እያዳመጥን መልሱን በስነ ስርዓት አዳምጠን እንድንተገብር ራሳችን እናዘጋጅ። ስለዚህ ወደ ጥያቄው ልለፍ። በእህታችን በገነት በኩል የቀረበ ጥያቄ አለ። ጥያቄው እንዲህ ይላል። አንድ እህታችን እንዲህ ብላ ጠየቀች። በህይወቴ ሰላም የለኝም፣ በህይወቴ ሰላም የለኝም። ለምን እንደምኖር እራሱ አላውቅም። እርጋታ የሚባል ነገር የለኝም። ምን ትመክረኛለህ ወንድሜ? የሚል ጥያቄ ነው። ሰምታችኋል አይደል? ጥያቄውን። በህይወቴ ሰላም የለኝም፣
ወንድማችን
ለምን እንደምኖር ራሱ አላውቅም፣ እርጋታ የሚባል ነገር የለኝም፣ ምን ትመክረኛለህ ነው። መልካም። መጀመሪያ ወደ ምክር ከመግባቴ በፊት ይሄ ነገር ከምን እንደሚፈጠር በስፋት እስቲ እንማር። እዚህ ጋር የምንመለከተው ነገር ምንድን ነው? እህታችን ምን አለች? በህይወቴ ሰላም የለኝም፣ ሰላም የለኝም። ምክንያቱም ሰላም የሚነሳ መንፈስ ውስጥ ካደፈጠ፣ አዎ ትክክል ነው፣ ሰላም የሚባል ነገር የለንም፣ ሰላም የሚባል ነገር የለንም። ይሄ ነገር የሚፈጠረው ደግሞ በተለይ ውስጥ ያደፈጡ ዛር፣ ቡዳ፣ አይነ ጥላ እንደዚሁም ደግሞ ሰላም አሳጣ፣ ህይወት አሰልች፣ ከስራ አፈናቅል ተብሎ የሚላክ መተት ሲኖር፣ ሰላም አሳጣ፣ ህይወት አሰልች፣ ከስራ አፈናቅል፣ ትዳርም ካለን ትዳር በትን ተብሎ የሚላክ መተት ካለ፣ እህት ወንድሞች፣ ሰዎች ለገዛ ኑሯቸውና ቤታቸው ባለቤት አይሆኑም። ሰዎች ለገዛ ኑሯቸውና ቤታቸው ባለቤት አይሆኑም። በህይወታቸው በረከት የሚባል ነገር አይኖርም። ኑሯቸውና ቤታቸው በረከት የለውም። ቢበሉ አይጣፍጣቸው፣ ቢጠጡ አይረኩ፣ ቃላቸው ደግሞ መራር፣ ቃላቸውም ደግሞ መራር ስለሆነ በሰው ዘንድ ተንቀውና ተነቅፈው ነው የሚኖሩት። ጸጋቸው ክብራቸው ስለተገፈፈ በሰው ሁሉ ዘንድ ተዋርደው እንዲኖሩ ነው የሚያደርገው። ውስጥ ያደፈጠ መንፈስ ሲኖር፣ አጋንንት ውስጥ ካደፈጠ የመጀመሪያው ስራ የሚሰራው ምንድነው? ሰላም መንሳት ነው። ሰላማችን ያውካል፣ ሰላማችን ይነሳል። የሰው ልጅ ደግሞ ሰላሙ የሚነሳው ምን ሲሆን ነው? ዲያብሎስ ውስጥ ሲያደፍጥ ነው። እስቲ ወደ ዋናው ወደ ፍጥረት ወደ ዘፍጥረት ልውሰዳችሁ። አዳም ሰላም ማጣት የጀመረው መቼ ነው? የእግዚአብሔርን ሕግ ጥሶ የዲያብሎስን ትእዛዝ ሲፈጽም ነው አይደለም? ዕፀ በለስ አትብላ የተባለውን ሲበላ፣ ከዛ በኋላ አዳም ፈሪ ሆኖ ቀረ። ሰላም የሚባል ነገር በህይወቱ ጠፋ። ቃየልስ ወንድሙን ከገደለ በኋላ ፈሪ፣ ተቅበዝባዥ፣ ድንቁጥ ሆኖ አይደል የቀረው? ምክንያቱም ሰላም የሚነሳ መንፈስ ወደ ውስጥ ስላስገባ ነው። ሰላም የሚነሳ መንፈስ ወደ ውስጥ ካስገባን እንዲህ አይነት ባህሪ ምልክት ይታይብናል። እህት ወንድሞች፣ ሰላም የሚነሳ መንፈስ ውስጣችን ካደፈጠ ሩቅ አስበን ቅርብ ነው የምናድረው። እጅ ገባ ያልነው ነገር እንደ ሰማይ ነው የሚርቀን። ያቀድነው እቅድ ሁሉ በሀሳብ ተንጠልጥሎ ነው የሚቀርብን። ሰዎች መልካምነታችን ሳይሆን የሌለንን መጥፎ ገጽታ ነው ለማየት የሚዳክሩት። የሌለንን መጥፎ ገጽታ የቀረብናቸው ሰዎች ሁሉ እንደ እሾክ የሚወጉን ይሆናሉ። እንደ እሾክ ለሰው የምናደርገው መልካም ነገር ሁሉ ተገልብጦ እንደ ክፋት ነው የሚቆጠረው። እንደ ክፋት ይቆጠርብናል። የምናደርገው መልካም ነገር ሁሉ፣ የምንናገረው ነገር ሁሉ እሬት ነው የሚሆንባቸው። ሰው ሁሉ ሌላው ቢቀር የገዛ ወገኖቻችን ቤተሰባችን ራሱ ይከፉብናል። ጓደኞቻችን ይከፉብናል። የምናቀርባቸው ሰዎች ሁሉ እኛን መጥቀም ሳይሆን እኛን ወደ መጉዳት ነው የሚሮጡት፣ ወይም ደግሞ የሆነ ጥቅም ፈልገው ነው ወደ እኛ የሚቀርቡት ማለት ነው። ካገኙ ተጠቅሞ ካላገኙ ደግሞ ጎድተው የሚሄድ ጓደኛ ነው የሚገጥመን። ካገኘ ተጠቅሞ ካላገኘ ደግሞ ጎድቶ እንዲህ አይነት ነገር ይፈጠራል ማለት ነው። ይሄ ውስጥ መንፈስ ሲያደፍጥ ነው። በተለይ ሰላም የሚነሳ መንፈስ ከሆነ ሰላሟን ውሰድባት ተብሎ ይላካል እኮ። በነገራችን ላይ እህት ወንድሞች፣ መተት ሲላክ እኮ እንትን ገንዘብ ብቻ መሰላችሁ እንደሚወሰደው? ገንዘብ ብቻ አይደለም እኮ የሚሰለበው፣ መልክ ይሰለባል፣ ሰላም ይሰለባል። ሰላሟን ንጠቅ ከተባለ መንፈሱ ምንድን ነው የሚያደርገው? ሰላሟን ንጠቅ ተብለው የተላከባት ሴት ጋር ወይም ወንድ ጋር ሄድና ሰላሙን ነው የሚነሳው። በሰላም እንዳይተኛ
ከተገባ ምን አገባህ ታዲያ? አፈር ብላ ብትሆን ንጥቃት።
እግዚአብሔር ይገስጽ፣
እንዴት እንዳስጠላ! ሰላም ንጠቅ።
መድኃኒዓለም ሰር እና ምንድን ነው የሚያደርገው? መንፈሱ እየተከታተለ ሰላም ነው የሚያሳጣው። ልክ መተኛ ስትጀምር ህመም ይቀሰቀሳል። እፎይ በቃ ልተኛ ነው ብለህ ስታስብ ወይ ቤት ይንኮሻኮሻል። ብቻ የሆነ ሰላም የሚነሳ ነገር ይፈጠራል ማለት ነው። ይሄ ሰላሟን ንጠቅ ተብሎ የተላከ መንፈስ ሲኖር እንዲህ አይነት ምልክት ያሳያል። ሌላው ደግሞ ዛርም እነኚህ መናፍስቶች ሲገበርላቸው የነበሩ መናፍስትም እነሱም ሰላም አይሰጡንም። እየተከታተሉ ሰላማችን የሚነሳ ነገር ነው የሚፈጠረው። የምንሰማው ዜና ራሱ ሰላም የሚነሳ ዜና ነው። አስደንጋጭ ነገር ወይ በቤተሰብ ላይ ጉዳት ደርሶ ነው የምንሰማው፣ መርዶ ነው የምንሰማው። እንደ ወንድምሽ እንዲሆነ፣ ወንድምህ እንዲሆነ፣ እህትህ እንዲሆነች፣ እናት አባትህ እንዲሆኑ፣ እናትህ ታማለች፣ እንዲህ አይነት ወሬ ነው የምንሰማው። በቃ ሰላም የሚባል ነገር የለም ማለት ነው። እንዲህ አይነት ነገር ወይ ደግሞ ከስራ ተባረሃል፣ ከስራ ተፈናቅላል፣ እንዲህ አይነት ዜና። ምክንያቱም መንፈሱ የሰላም ወሬ አያሰማንም። የሰላም ወሬ እንድንሰማ አንፈልግም። እንዲህ አይነት መንፈስ ሄዶ ሄዶ ምንድን ነው የሚያደርገው? ራስን አጥፋ በቃ ነው የሚለው። ራስን አጥፋ፣ ራስሽን አጥፊ፣ አትጠቅምም፣ በቃ ከዚህ ሁሉ ራስን አጥፋና ተገላገል፣ ራስሽን አጥፊና ተገላገይ። ልክ ራስን ማጥፋት የሰላም ምንጭ እንደሆነ አድርጎ ነው የሚስልባት። እንዲህ አድርጎ ነው የሚስለው መንፈስ ማለት ነው። እና ሰላም አሳጣ ተብሎ የተላከ መንፈስ ካለ እንዲህ ነገር ይፈጠራል ለማለት ፈልጌ ነው። ሌላው ደግሞ ለምን እንደምኖር ራሱ አላውቅም። ትክክል፣ እንደዛ ነው የሚያደርገው። ለምን እንደምትኖሪ ራሱ እንዳታውቂ ያደርግሻል። እንደነኛ አይነት ሰዎች ለምንና ለማን እንደሚኖሩ ራሱ አያውቁም። የትዳር አጋር እንኳን ካላቸው ለምን ራሱ ከትዳር አጋራቸው ጋር አብረው እንደሆኑ ግራ ይገባቸዋል። እጮኛ ካላቸውም ለምን ራሱ እጮኛ እንደያዙ ምንድን ነው ለምንድን ነው የያዝኩት እጮኛ እያሉ ራሳቸውን ይጠይቃሉ ማለት ነው። ስራ የሚሰሩ ከሆነ ለምንድን ነው ቆይ ስራ የምሰራው ይላሉ። እያንዳንዷ ቀን አዚም ሆና ነው የሚውሉት ቀኗን ሙሉ። እያንዳንዱ ቀን አዚም ሆኖባቸው የውዴታ ሳይሆን የግዴታ ሆኖባቸው የሚይዙትና የሚሰሩት እየጠፋባቸው ይጨነቃሉ። እያንዳንዷን ቀን እላያቸው ላይ አዚም ሆኖ ያለ ስራና ያለ ተግባር እጃቸውና እግራቸውን አሳስሮ ነው የሚያስቀምጠው። እንደነኛ አይነት ሰዎች ትዳራቸው ሲኦል ነው የሚመስላቸው። ትዳራቸው ሲኦል፣ የሚሰሩት መደበኛ ስራ ደግሞ ባርነት፣ ቤታቸው መቃብር ቤት፣ መስሪያ ቦታቸው እስር ቤት፣ እንደዛ መስሎ ይታያቸዋል። ሌላው ቢቀር ሰዎቹ ከሰው ሁሉ ጋር መገናኘት አስጠልቷቸው በራቸውን ዘግተው ለብቻቸው ያለቅሳሉ። በሰው ፊት እኮ ደስተኛ መስሎ ለመታየት ይሞክራሉ። በጣም በሚያሳዝን ሁኔታ እንደነኛ አይነት ሰዎች በሰው ፊት ደስተኛ፣ በተለይ ወንድሞች ውስጥ ያደፈጠ ዛር ቡዳ አይነ ጥላ ወይም ደግሞ የዲያብሎስ መንፈስ ቡዳ ሆኖም ካደፈጠ መተት ሆኖም ከተላከ ሰዎች እንደዛ ነው። በቃ ታመው ተኝተውም ሆነ ተቀምጠው ሁሌ ይጨነቃሉ። ሁሌ ምንነቱ በማይታወቅ በሽታ ይታመማሉ። በሰው ፊት ደስተኛ ለመምሰል የውሸት ሳቅና ፈገግታ ያሳያሉ። በልብስ በመሽቀርቀር ከአንገት በላይ በሆነ የማስመሰል ንግግር ሁሉ የተሟላላቸው መስሎ ለመታየት ይሞክራሉ። ግን በሚያሳዝን ሁኔታ ለብቻቸው ሲሆኑ በራቸውን ዘግተው ያለቅሳሉ። በራቸውን ዘግተው ነው የሚያለቅሱት። በጣም ነው የሚያሳዝኑት። ሰው እኮ ሲያያቸው የተሟላላቸው ነው የሚመስላቸው። ወፈርሽ፣ ተመችቶሻል መሰለኝ፣ ተመችቶሃል፣ አንተማ ምን አለብህ ይላል ሰው። ግን እኮ አንተ የምትኖረውን አንተና ፈጣሪ ነው የሚያውቀው። የአንተ ኑሮ እኮ ፈጣሪና አንተ ብቻ ናቸው የምታውቁት። አይኖሩ ኑሮ እኮ እንደምትኖር እኮ ማንም አያውቅም። ግን ለሰው ስትታይ ሁሉ የተሟላልህ መስለህ ነው የምትታየው ማለት ነው።
እንዲህ አድርጎ ነው የሚያኖረን ማለት ነው። እና እንዲህ እያደረገ ነው የሚፈታተነው። ለምን እንደምንኖር ራሱ አናውቅም። ግራ ያጋባናል። ቤቱ ሁሉ ያስጠላናል። ጮጮ ለቃችሁ ብን ብላችሁ ጥፉ ያሰኘናል። እንዲህ አይነት ባህሪ ያመጣል። እርጋታ ያሳጣል። ትክክል። እርጋታ የለኝም ብላለች ደግሞ እውነት ነው። እርጋታ የሚባል ነገር ያሳጣናል። በተለይ የአየር አጋንንት ደግሞ ካለ ከተጨመረበት እሱ መንፈስ፣ በተለይ የአየር አጋንንት ወንድሞች እንኳን አካላችን ተናገር ተናገር እያሰኘ መላሳችንም ጭምር ጸጥ እንዳይል ነው የሚያደርገው። መላሳችን ራሱ ጸጥ አይልም። ተናገር ተናገር የውሳኔ ሰው እንዳንሆን ነው የሚያደርገው። አንድ ቦታ ላይ አርፎ መቀመጥ የሚባል ነገር የለም። ውሳኔ እንወስንና እናፈርሳለን፣ ተመልሰን እንገነባለን። የምንገነባውን መልሰን በራሳችን እጅ እናፈርሰዋለን። አንድ ቦታ ላይ አርፈን እንዳንቀመጥ ያደርገናል። በውሳኔ እንዳንጸና። በተለይ ይሄ የአየር አጋንንት ካለ ገዳም የገቡትን ጥለው የወጡትን ዓለም እያሳሰበ ከገዳም ያስወጣል። ምክንያት እየፈጠረም ከአንድ ቦታ ወደ አንድ ቦታ ያንከራትታል። ሱባኤ የገቡትን ደግሞ በሀሳብና በጭንቀት ናላቸውን እያዞረ አንዲቷን ቀንም
ዝም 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 በል፣ ዝም አያገባህም። ስራችንን አትናገር።
እግዚአብሔር ይገስጽ፣
ለፍልፍና ወጣ። ዝም በል ዝም።
መድኃኒዓለም የሚሰርህ ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። እና እዚህ ጋር የምንማረው ነገር ምንድን ነው? የአየር አጋንንት ካለ ሱባኤ ገብተን በሀሳብና በጭንቀት ናላችን ነው የሚያዞረው። አንዲቷን ቀን ሳምንትና ወር መስላ ትታየናለች። ወር ወር አንዷ ቀን እኮ ነው። አንዷ ቀንና ሳምንት እንደዛ አድርጎ ነው የሚያሳየን። ከባሰ ህመም እየቀሰቀሰ ከዛ ሱባኤ የገቡ ሰዎች ምን ይላሉ መሰላችሁ? ኤጭ ኤዲያ ሱባኤ ገብቼ ከምሰቃይ ምንድነው እንደ ሰውኜ ብጸልይስ እግዚአብሔር በጊዜው ሊሰራ እኔ ምን ላመጣ እንዲህ ያሉ ይወጣሉ ማለት ነው። ሱባኤውን አቋርጠው አማሮ ያወጣቸዋል። በእንደዚህ አይነት ጸባይ አጋንንቱ እንኳን ከሰው ከእግዚአብሔር ጋር እንዳንስማማ አድርጎ ነው የሚያኖረን። ከእግዚአብሔር ጋር እንኳን ከሰው ከእግዚአብሔር ጋር የሚስማማ ጸባይ አይኖረንም እና እንዲህ እያደረገ ይፈታተነናል ማለት ነው። እና ከዚህ አንጻር ነው ታለም ችግሩን ሰፋ አድርገን ከተመለከት ነው ማለት ነው። እና ምን ትመክረኛለህ ወንድምዬ? እህት አለምዬ፣ መጀመሪያው ነገር ከእግዚአብሔር ጋር ታረቂ። ከእግዚአብሔር ጋር ታረቂ። እግዚአብሔር አምላክ እንዲህ ይልሻል። ትንቢተ ኢሳይያስ ላይ ምዕራፍ 48 ቁጥር 17 እስከ 18 ላይ ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል ይላል። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድባትም መንገድ የምመራ አምላክ እግዚአብሔር ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅም እንደ ባህር ሞገድ በሆነ ነበር ይላል። ሰማሽ አይደል? ትእዛዜን ብትሰማ ኖሮ ሰላም ምን እንደምን አለ? እስቲ መልሱልኝ። እንደምን አለ? እየሰማችሁኝ አይደለም እንዴ? ሰላም እንደምን ሰላም እንደ ወንዝ ጽድቅም እንደ ባህር ሞገድ በሆነ ነበር።
እንደ ጎርፍ።
አዎ እግዚአብሔርን የያዘ ሰው ሰላሙ እንደ ወንዝ ነው፣ ጽድቁም እንደ ባህር ሞገድ ነው። ኢዮብስ ምን አለ? መጽሐፈ ኢዮብ ላይ ደግሞ እንደዚህ የሚል ቃል ታገኛላችሁ። መጽሐፈ ኢዮብ ምዕራፍ 11 ቁጥር 13 19 ላይ እንዲህ ይላል፣ በድንኳንህ ኃጢአት ካለ አርቀው ይላል። በድንኳንህ ኃጢአትን በድንኳንህ ኃጢአት እንዳይኖር፣ ከዛ እጅህንም ወደ እርሱ ብትዘረጋ ይላል፣ አንተ ልብህን ቅን ብታደርግ እጅህን ወደ እርሱ ወደ መድኃኔዓለም ብትዘረጋ በዚያን ጊዜ በእውነት ያለ ነውር ፊትህን ታነሳለህ ይላል። በዚያን ጊዜ በእውነት ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራምም ይላል። መከራንም ትረሳዋለህ ይላል እኮ ደስ ሲል፣ መከራንም ትረሳዋለህ። እንዳለፈ ጠዋት ይሆንልሃል፣ እንዳለፈ ውሃም ታስበዋለህ መከራህን። ከቀትር ይልቅ ሕይወት ይበራል ይላል መጽሐፍ። ተመልከቱ፣ ወደ እግዚአብሔር እጃችን የምንዘረጋ ከሆነ አንተ ልብህን ንጹህ ብታደርግ እጅህንም ወደ እርሱ ብትዘረጋ ሕይወትህም ከቀትር ይልቅ ሕይወት ይበራል፣ ጨለማም ቢሆን እንደ ጠዋት ይሆናል።
በዚያን ጊዜ በዙሪያ ትመለከታለህ ይላል። ተስፋም ስላለ ተዘልለህ ትቀመጣለህ፣ ትበረታለህ፣ ትተኛለህ፣ እንቅልፍም ይጣፍጣል፣ የሚያስፈራም የለም ይላል። መጽሐፈ ምሳሌም ጠቢቡ ሰለሞን እንዲህ ብሏል። መጽሐፈ ምሳሌ 3:21-26 ላይ ምን ይላል መሰላችሁ? ልጄ ሆይ እነዚህ ከዓይኖችህ አይራቁ፣ መልካም ጥበብንና ጥንቃቄን ጠብቅ፣ ለነፍስም ሕይወት ይሆናሉ፣ ለአንገትም ሞገስ። የዚያን ጊዜ መንገድን ተማምነህ ትሄዳለህ ይላል። እግርህም አይሰነካከልም። በተኛ ጊዜ አትፈራም፣ ትተኛለህ፣ እንቅልፍም የጣፈጠ ይሆናል ይላል። ይሄ ሁሉ የሚሆነው ምንድነው? ወደ እግዚአብሔር ስንመለስ ነው። እግዚአብሔርን ደስ የሚያሰኝ ስራ መስራት ስንጀምር። ስለዚህ ታለም የመጀመሪያው ስራ ንስሐ መግባት ነው። ንስሐ ግቡ፣ ከኃጢአታችሁ ተመለሱ፣ ወደ እግዚአብሔር ቅረቡ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ ተብሎ እንደተጻፈልን ትንቢተ ኤርሚያስ ላይ ማለት ነው። እና ወደ መድኃኔዓለም ተመለሽ። የመጀመሪያው ስራ ወደ መድኃኔዓለም ተመለሽ። ስትመለሽ ደግሞ በፍጹም ልብሽ፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ወደ እኔ ተመለስ ነው ያለው መድኃኔዓለም። ሙሉ ለሙሉ ቆርጠሽ የዓለምን ኮተት ጥለሽ የምትታመኝበትን ነገር ሁሉ እርግፍ አድርገሽ ትተሽ በእግዚአብሔር ፍጹም እምነት ይዘሽ ነው መቅረብ ያለብሽ። መጽሐፍ እንዲህ ይላል፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው ይላል። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በደረቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል ይላል ትንቢተ ኤርሚያስ 17:7-8 ላይ። እና በፍጹም ልብሽ ተመለሺ ወደ መድኃኔዓለም፣ በፍጹም ልባችሁም ከፈለጋችሁኝ ታገኙኛላችሁ ይላል። ምን አለ እስቲ ንገሩኝ? በፍጹም ልባችሁ
ከፈለጋችሁ ታገኙኛላችሁ።
ፈለጋችሁ ታገኙ።
ታገኛላችሁ።
አዎ በትክክል ራሱ እግዚአብሔር ነው ያለው ቃል በቃል። ምን ላይ ካላችሁ ትንቢተ ኤርሚያስ ላይ ምዕራፍ 29 ቁጥር 13 14 ላይ ራሱ ልዑል እግዚአብሔር በፍጹም ልባችሁም እኔን ከፈለጋችሁኝ ታገኙኛላችሁ ይላል። ችግሩ እኛ በፍጹም ልባችን አይደለም እየፈለግን ያለው፣ እናመነታለን። አንድ ቀን የእግዚአብሔር ከሆንን አንድ ቀን ደግሞ የአጋንንት ነን። መንፈሳዊ ሕይወታችን ቋሚ አይደለም። ዛሬ ኃይለኛ ጻድቅ፣ ነገ ኃይለኛ ኃጢአተኛ። እናመነታለን፣ እናወላውላለን። ዛሬ ጥሩ ሰግደን ነገ አንሰግድም። ዛሬ ጎበዝ፣ ነገ ሰነፍ። በፍጹም ልባችሁ እኮ ያለው በፍጹም ልቡ የተነሳ ሰው ወደኋላ አይመለስም። ሙሉ ለሙሉ ራሱን ለእግዚአብሔር አሳልፎ የሰጠው ሰው ማለት ነው። እና በፍጹም ልብሽ መመለስ አለብሽ። በፍጹም ልባችሁም ከፈለጋችሁ ታገኙኛላችሁ፣ ከእናንተም ዘንድ እኔ እገኛለሁ ይላል እግዚአብሔር አምላክ። እና በፍጹም ልብሽ ነው መመለስ ያለብሽ። የዓለምን ኮተት አሽቀንጥረሽ ጥለሽ ማለት ነው። ከዛ በኋላ ንስሐ ግቢ። እና ይህን ሁሉ ስታደርጊ ደግሞ መንፈስ እንዲወጣልሽ ብቻ ብለሽ አይደለም። መንፈስ እንዲታሰር እንዲወጣ ከአንቺ የሚጠበቀው ለአጋንንቱ እሾክ እሾክ ሁኝበት፣ የሚጎረብጥ አልጋ ሁኝበት። ትኩረታችሁ መናፍስት ላይ ሳይሆን ማድረግ ያለብን ትኩረታችን እግዚአብሔር ላይ ነው። በፍጹም ልባችን መስገድ ያለብን መናፍስት እንዲወጣ ሳይሆን መጸለይም ያለብን ግዴታችንም ጭምር ስለሆነ ነው። ግዴታችንም ጭምር ስለሆነ ነው። ያለ ምግባር የሚኖር ሰው እኮ እገዛለሁ ግን አልገብርም እንደሚል አመፀኛ ዜጋ ነው። ያለ ጾም፣ ያለ ጸሎት፣ ያለ ስግደት ክርስቲያን ነኝ ብቻ እያለ የሚኖር ሰው እገዛለሁ ግን አልገብርም እንደሚል አመፀኛ ዜጋ ነው የሚቆጠረው። አባቶቻችን እንደዛ ብለው ስላስተማሩ የጉልበት ድካም የሌለበት የልብ ሃይማኖት ብቻ ይዞ ምግባር የማይሰራው ሰው እገዛለሁ ግን አልገብርም እንደሚል አመፀኛ ዜጋ ነው ይላሉ አባቶቻችን። እና እህት ወንድሞች በፍጹም ልባችን ሆነ እግዚአብሔርን ደስ የሚያሰኝ ስራ መስራት። ጌታ ሆይ የሰላም አምላክ ቅረበኝ በይ ውስቲ ስትሰግጂ በእያንዳንዱ ስግደትሽ የሰላም አምላክ ቅረበኝ፣ የሰላም አምላክ መንፈስ ቅዱስ ሆይ ቅረበኝ፣ ህይወቴን አረጋጋው በይ። በእያንዳንዱ ስግደትሽ ማለት ነው። አምላክ ሆይ ህይወቴን የረጋች እንድትሆን አድርጋት። ሌላው ደግሞ ታለ መፍትሄው ቅዱስ ቁርባን። ምን አልኳችሁ? እስቲ መልሱልኝ። ምን አልኳችሁ?
ቁርባን።
ቅዱስ ቁርባን።
ቅዱስ ቁርባን።
በትክክል ቅዱስ ቁርባን ያረጋጋል የሰውን ሕይወት።
ቅዱስ ቁርባን።
ሰላም ያጣውን ሰው ሰላም እንዲያገኝ ያደርገዋል። ቅዱስ ቁርባን የሚቀበል ሰው ከባድ ፈተና ውስጥ ሆኖ ራሱ ውስጡ ኃይለኛ ሰላም ይሰማዋል። ፈተና ውስጥ ሆኖ ራሱ በፈተና ተከቦ ኃይለኛ ሰላም ይሆናል። ውስጡ የማይገለጽ ደስታና ስሜት አለበት። ቅዱስ ቁርባን ተቀበሉት ወንድሞች። ምክንያቱም በምንቀበለው ስጋ ደሙ መቀበል እኮ ክርስቶስን ወደ ውስጣችን ማስገባት ማለት ነው። ራሱም ተናግሯል መድኃኔዓለም ዮሐንስ ወንጌል 6:54 ላይ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ብሏል። በእኔ ይኖራል እኔም በእርሱ ውስጥ እኖራለሁ። አስቡት። እና ስጋው ደሙን ስትቀበይ ሰላም የሚነሳሽ መንፈስ ይያዛል። እርጋታ የሚያሳጣሽ መንፈስ ይያዛል፣ ይታሰራል። የሰላም አምላክ እባክህን በዚህ ስጋና ደም አማካኝነት ሰላሜን መልስልኝ፣ ሰላም ስጠኝ። መድኃኔዓለም እኮ በዮሐንስ ወንጌል 13 ላይ ሰላሜን እተውላችኋለሁ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ይላል። እና እንዲህ አይነት ሰላም ይሰጥሻል ቅዱስ ቁርባን ስትቀበይ። ከቅዱስ ቁርባን የራቀ ህይወት ምንኖር ከሆነ ግን ሁሌ ጭንቀት፣ ሁሌ መረበሽ፣ ሁሌ ተስፋ መቁረጥ አይነት ስሜት ነው የሚሰማን። እና እህት ወንድሞች ሰላም እንድታገኙ ሰላም ወደሚሰጠው ስጋውና ደሙ ቅረቡ። ስጋው ደሙን ተቀበሉት ወንድሞች። ያለ ስጋው ደሙ ሰላም አይገኝም። ያለ ስጋው ደሙ ዘላቂ ሰላም፣ ዘላቂ እርጋታ የለም። ስጋዬን ብሉ ደሜን ጠጡ ብሏል እኮ መድኃኔዓለም። እኔ በእናንተ እኖራለሁ እናንተም በእኔ ትኖራላችሁ። እኔ በእናንተ ውስጥ ነግሼ እኖራለሁ። ስጋዬን ብሉ ደሜን ጠጡ። ይሄ መድኃኔዓለም ትእዛዝ ነው። እና እህት ወንድሞች ለትእዛዙ ራሳችን አዘንብለን እንቅረብ። ንስሐ መግባት ነው በቃ። ወደ ምግብ ስትቀርቡ አስቀድማችሁ ምንድን ነው የምታደርጉት? ንገሩኝ እስቲ ምንድን ነው የምታደርጉት? እጅ መታጠብ ነው። ልክ እንደዚሁ ወደ ስጋው ደግሞ ከመቅረብ በፊት ንስሐ መግባት። ንስሐ መግባት ልክ እጅ እንደመታጠብ ነው። እጅን እንደመታጠብ ነው። አስቀድሞ ወደ ማዕድ ከመቅረብ አስቀድሞ እጅ እንደመታጠብ ነው። ስለዚህ ንስሐ ግቢና ከዛ ስጋው ደግሞ ተቀበይ። ቶሎ ቶሎ ተቀበይ። ደግሞ አንዴ ብቻ አይደለም፣ ቶሎ ቶሎ መቀበል። ብዙዎች ችግራቸው ምንድነው? አንዴ ይቀበሉና በቃ የሞት ሞታቸውን አንድ ቀን ከተቀበሉ ነጭ ለብሰው ይቀበላሉ። ለአንድ ቀን ሙሽራ ሆነው ይቀመጡና ከዛ በኋላ ስጋው ደሙና እነሱ የሚገናኙት የዛሬ ዓመት፣ የዛሬ 2 ዓመት፣ 3 ዓመት በቃ አንዴ ከቆረቡ በቃ እንደዚህ የሚባል ነገር የለም። ወንድሞች ስጋው ደሙን ሁሌ ነው መቀበል አለብን። ሁሌ እንደው ላስቻለው እኮ ቀን በቀን ቢቀበል ምን ችግር አለ? ችግር የለውም እኮ። እኛ ሰዎች ደካማ ሆነን እንከን የሚያጋጥመን ሆነን ነው እንጂ ላስቻለው ሰው ቀን በቀን ቢቀበል በጸጋ ላይ ጸጋ፣ በሰላም ላይ ሰላም ነው የሚደረብለት እንጂ እኮ ምንም የሚሆነው ነገር የለም። እና እህት ወንድሞች ስጋው ደሙን ቶሎ ቶሎ መቀበል አለብሽ። እንደው ከቻልሽ ጎበዝ ከሆንሽ እሁድ እሁድ ቀን ወይም ቅዳሜና እሁድ ቅዳሜና እሁድ እንደዛ መቀበል መቻል አለብሽ። ይሄን ይመስላል ማለት ነው። ያኔ የሚገርም ሰላም ታገኛለሽ። የሚገርም እርጋታ፣ ደስታ ታገኛለሽ። እና ደግሞ ስጋው ስግደት፣ ሌላው ደግሞ ስግደት ሰላም ይሰጣል አይሰጥም? እህት ወንድሞች ስትሰግዱ የሆነ ሰላም አይሰማችሁም? ቅልል ነገር አይላችሁም? የሆነ ከላያችሁ ላይ የሆነ የቀለለ ነገር ስሜት አይሰማችሁም? ላብ በላብ ሆናችሁ ሰግዳችሁ ስታቆሙ መጨረሻ ላይ እስቲ የተሰማው እንደዚህ አይነት ስሜት የሚሰማው የለም?
ደስተኛ ነው የሚሆነው።
አለ፣ በጣም ነው የሚሰማው።
ሰላም።
የሆነ የእርጋታ ስሜት ይሰማል። የእርጋታ ስሜት ይመጣል። ውርር ያደርጋቸዋል።
በጣም ነው ሰላም የሚሰማው።
በትክክል። እና ስግደት ላይ አተኩር። የታለም ሰላም የለኝም ላልሽ እህቴ ይህም ምክር ለአንቺ ነው መክርሽ። ስግደት በጣም ሰላም ይሰጣል። ምክንያቱም ይጨነቃሉ መናፍስት። እነሱ ሲጨነቁ አንቺ ሰላም፣ በስግደት ታስጨንቂያቸውና አንቺ ደግሞ ሰላምሽን ታገኛለሽ። እና እህት ወንድሞች ሰላም ሲያሳጣችሁ መንፈስ ስግደት ላይ አተኩሩ። ላብ በላብ እስከምትሆኑ ስገዱ። ቅዱሳን እኮ እንዴት ሲያስቀኑት ወንድሞች እንዴት እንደሚሰግዱ። አንድ አባት እኮ ነግሬያቸዋለሁ አይደል? ስማቸውን አልያዝኩም እንጂ በቀን 18 ሰዓት የሚሰግዱ ይገርማል እኮ። በቀን 18 ሰዓት መስገድ ይሄ ለሰው በጣም ከባድ ነው፣ እግዚአብሔር ካላስቻለ በቀር። አቡነ ሰላም እንደ አቡነ ገብረ መንፈስ ቅዱስ ከምሽት 12 ሰዓት የጀመሩ እስከ ጠዋት 12 ሰዓት የሚሰግዱ አቡነ ገብረ መንፈስ ቅዱስ፣ አቡነ እስትንፋሰ ክርስቶስ 90,000 ስግደት ናላቸው እስኪፈስ የሚሰግዱ፣ እኛስ እህት ወንድሞች እነሱ የሚገርም ሰላም ላላቸው።
ወንድሜ እነሱ እኮ የአረብ ስራ ነው የሚያሰግዳቸው። እባክህን ተዋቸው አምላኬ ሆይ።
እግዚአብሔር ይገስጽ፣ መድኃኔዓለም ይገስጽ፣ ቅዱስ ሚካኤል ይበቀል። እና እህት ወንድሞች የሚገርም ሰላም ነው የምታገኙት። ቅዱሳን አባቶች ምን ያክል ስግደት እየሰገዱ አስቡት። እነሱ ታዲያ የሚገርም ደስታ ነው ያላቸው፣ የሚገርም በቃል የማይገለጽ ደስታ። ስትሰግዱት ወንድሞች መናፍስት ይርቃሉ፣ መላእክት ይቀርባሉ። ማን ይቀርባሉ? ማን ይርቃሉ አልኳችሁ? እስቲ ንገሩኝ።
ይርቃል፣ መላእክት ይቀርባል።
በትክክል።
ይቀርባሉ።
ደግሞ አንድ እውነት ልንገራችሁ፣ አንድ እውነት ልንገራችሁ። ምንጊዜም ጭንቀት ከተሰማችሁ ዲያብሎስ እያንዣበበ ነው ማለት ነው። ሰላም ካጣችሁ፣ እረፍት ካጣችሁ መናፍስት አታያቸውም እንጂ በስጋዊ ዓይን አላያችሁም እንጂ እህት ወንድሞች ለእናንተ አይታያችሁም እንጂ ዙሪያችሁ እንዳለ በመናፍስት ተከበዋል ማለት ነው። ሰላም ካጣችሁ፣ እርጋታ የሚባል ነገር ከሌለ፣ መጨናነቅ፣ መደበት፣ አዚም አምጥቶ የሚለቅባችሁ ከሆነ አሉ፣ አጠገባችሁ ተከባችኋል። አታዩም እናንተ አናያቸውም፣ ግን እንዳለ ከበውናል። ታዲያ ስትሰግዱ እንዴት ነው ዝንብ የሆነ ቆሻሻ ላይ ውው ብሎ ዞር እንደሚለው የለም። ስትሰግዱ ልክ መናፍስትም ከእናንተ ገለል ይላሉ። አየር ላይ ሆኖ የሚያስጨንቃችሁ የአየር አጋንንት ሰላም የሚያሳጣ ሁሉ ይርቃል፣ ከእናንተ ይሸሻል። ስግደታችሁን አይቋቋመውም። ያኔ መላእክት ደግሞ እንደዛው ይቀርባሉ። ልክ መናፍስት እንደ ዝንቦቹ እንደ ራቁ ሁሉ መላእክት ደግሞ ይቀርባሉ። የዛን ሰዓት ይከቡናል፣ ዙሪያችንን ሲከቡን ያኔ ሰላም ይሰማል። አሁን ገባችሁ? ሰግዳችሁ ሲጨርሱ የሚሰማችሁ የደስታ ምንጩ ቀለል የማለት ስሜት ከምን አንጻር እንደሆነ ተረዳችሁ? ያ ነው። መናፍስት ሲርቁ መላእክት ሲቀርቡ አለቀ። ስትሰግዱ መላእክት ይቀርባሉ። ሳትሰግዱ ስትቀሩ ደግሞ ሰነፍ ስትሆኑ ደግሞ አጋንንት ይከቧቸዋል። ስለዚህ ሰላም ያሳጣ መንፈስ በስግደት አርቀው፣ በስግደት አርቀው። በስግደት ሰዓት አጋንንት ይበተናሉ። የደዌ መናፍስት ሰላም የሚያሳጣ መንፈስ ይበተናል። ልብ ላይ ተቀምጦ የሚያስጨንቅ መንፈስ ይበተናል። እና እህት ወንድሞቼ ስግደትን የመሰለ መሳሪያ አለ እንዴ? ስግደት እኮ ትልቅ መሳሪያ ነው። ስግደት በተለይ ከቅዱስ ቁርባን ጋር ከተባበረ እንዴ በሁለት የተሳለ ሰይፍ፣ በሁለቱም ወገን የተሳለ ሰይፍ አላቸው ማለት ነው። ማንም ይችላቸው። ስግደትን ከቅዱስ ቁርባን ጋር አስተባብራችሁ ከያዛችሁ እመኑኝ ወንድሞቼ ማንም አይችላችሁም። በቃ ጠላት አስፈሪው ጦረኞች ነው የምትሆኑት። ብረት የለበሰ ወታደር ያስፈራ? አይኑን ብቻ በጭንብል ለብሶ ክብልል ክብልል የሚያደርግ ወታደር መሳሪያውን ታጥቆ ከሩቅ ስታዩት አያስፈራ? ያስፈራል አይደል? አስተያየቱ ሁሉ በጭንብል ውስጥ አይኑን ክብልል ሲያደርግ ቆፍጠን ብሎ ቆሞ ልክ እንደዛ እናንተም አስፈሪ ተዋጊ ነው የምትሆኑት ለጠላቶቻችሁ ለመናፍስት። ደግሞ ውጊያችን ከነሱ ጋር ነው፣ ከአጋንንት ጋር ነው። ቅዱስ ጳውሎስ የዲያብሎስን ውጊያ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ዕቃ ጦር እኮ ከተባለው አንዱ ትልቁም ኃይለኛ አነጣጥሮ የሚተኩስ መሳሪያ ስግደት ነው። አነጣጥሮ የሚተኩስ መሳሪያ ትልቁ ስግደት። እህቶቼ ወንድሞቼ ለከባድ ውጊያ ተዘጋጁ። ለከባድ ውጊያ ተዘጋጁ። የስጋ ጠላት ሰውን ለመግደል አይደለም፣ ክፉ ምኞታችንን እንጂ። የስጋ ጠላትን ለማሸነፍ አይደለም፣ ዲያብሎስንና ሰራዊቱን እንጂ። በክላሽ በታንክ በድሮንና በኒውክለር አይደለም፣ በንስሐ በስጋ ወደሙ በጾም በጸሎትና በስግደት እንጂ። ተዋጉ። ከወታደር ይልቅ መንፈሳዊ ሰው ብርቱ ተዋጊ ነው። ምክንያቱም ወታደር የሚዋጋው እንደርሱ ስጋ ከለበሰ ሰው ጋር ሲሆን የውጊያው ውጤት ወራዊ ደሞዝ ነው። በሞት የሚገደብ ጊዜያዊ ክብርና የማዕረግ እድገት ነው። የመንፈሳዊ ሰው ውጊያ ግን ከራሱ ከገዛ ምኞቱ በአይን ከማይታዩ ከረቂቃን አጋንንት ጋርና ከዓለም ጋር ነው የሚዋጋው መንፈሳዊ ሰው። የተጋድሎውን ውጤት በቃል የማይገለጽ ዘላለማዊ ክብርና መንግስተ ሰማይ ነው። አይገናኝም። አያችኋል? ስለዚህ ወንድሞች ጦረኞች ናችሁ፣ ተዋጉ። በዓለም ሳላችሁ ውጊያ አለባችሁ ብሏል እኮ መድኃኒዓለም። ግን አይዟችሁ እኔ አሸንፌዋለሁ ዓለምን ብሏል። እና ተዋጉ። የጦር ሜዳ ላይ ነው ያላችሁት። የጦር ግንባር ላይ እረፍትና እንቅልፍ ማይታሰብ ነገር ነው። የአጋንንት እልህ አስጨራሽ ፍልሚያ እግዚአብሔር ይገስጽ። የአጋንንት እልህ አስጨራሽ ፍልሚያ በበዛበት በዚህ ዓለም ሳለንም ምቾትና ድሎት ህልምና ቅዠት ነው። ይህን ውጊያ አሸንፈ እህት ወንድሞች፣ አሁንም አንድ ሚስጥር ልንገራችሁ። ዓለም ላይ ያለው ውጊያ ከምናስበው በላይ እልህ አስጨራሽ ፍልሚያ ነው። ዓለም ላይ ያለው ውጊያ ከምናስበው በላይ እልህ አስጨራሽ ፍልሚያ ነው። ይህን ውጊያውም ደግሞ በአይን ከማይታዩ እናም የረጅም ጊዜ የጦርነት ልምድ ካካበቱት ጦረኞች ጋር ነው። ይህን ውጊያ ያሸነፈ ብርቱ ተዋጊ፣ ይህን ውጊያ ያሸነፈ ብርቱ ጦረኛ ተዋጊ መጨረሻ በሌለው የደስታ ህይወት፣ የዘላለም ህይወት ደስታውን ሲያጣጥም ውጊያውን የተሸነፈ ምስኪኑ ጦረኛ ግን ፍጻሜ የሌለው መፈጠሩን የሚያስመርር ስቃይ ይጠብቀዋል። እና ወንድሜ ተሸንፈሃል ወይስ ጦርነቱን በበላይነት እየመራክ ነው? አጋንንት ናቸው ወይስ አንተ ነህ ጦርነቱን በበላይነት እየመራ ያለው እስካሁን ድረስ? እህቴ ጦርነቱ ማን ነው በበላይነት እየመራ ያለው? ውስጥሽ ያደፈጡ መናፍስት ወይስ አንቺ ነሽ? ማን ነው ጦርነቱን በበላይነት እየመራ ያለው? ጦርነት ላይ ነን፣ አትጠራጠሩ። ጦርነት ላይ ነን እህት ወንድሞች፣ ጦርነት ላይ ነን። የጨበጣ ውጊያ ጦርነት ላይ ነን ያለ ነው። እንዳተኙ። ጦር ጠላት ያለው ወታደር አይተኛም፣ አያንቀላፋም፣ በጭራሽ አያንቀላፋም። እና እህት ወንድሞች ከተኛ ግን ጠላቱ መጥቶ ይገለዋል በተኛበት። እናንተም እንዳተኙ። የወታደር ባርነቱ የሚጀምረው ትጥቅ የፈታ መሳሪያውንም ያስረከበለት ነው። የአንድ ክርስቲያንም ለአጋንንት ባሪያ እየሆነ መምጣቱ ግልጽ እየሆነ መምጣት የሚጀምረው ትጥቁን ጾም ጸሎት ስግደቱን ማቋረጥ ሲጀምር ነው። ጾም ጸሎት ስግደቱን ንስሐ እየገባ ስጋ ወደሙ መቀበሉን ቋሚ ጾም ጸሎት ስግደቱን እያቋረጠና እየተወ መምጣት ሲጀምርና የዲያብሎስና የርኩሳን መናፍስት ማደሪያ በሆነው በኃጢአት ዓለም መኖር ሲጀምር ነው። እህት ወንድሞች መጀመሪያ ስትሰግዱ ስትጸልዩ በሽታ ርቆላችሁ ሰላማችሁን አግኝታችሁ፣ አሁን ግን ጾም ጸሎት ስግደት ካቋረጣችሁ በኋላ መጀመሪያ የነበራችሁ ችግር አሁንም ተመልሶ የመጣባችሁ የለም? እስቲ ሳትዋሹ ንገሩኝ።
አሜን ያለው ወንድሜ።
ኧረ ሞልተናል በደንብ።
አያችሁ አይደል? ትጥቃችሁን ፈታችኋል ማለት እኮ ነው።
ብዙ።
ትጥቃችሁን አውልቃችሁ ፈታችኋል። ትጥቅ የሌለው ወታደር ሆናችሁለታል ለአጋንንት። ባሪያ ሆኖ እየገዛችሁ ነው። መጀመሪያ ባሪያ አድርጋችሁት ነበረ። አሁን ግን እሱ ራሱ እናንተም ባሪያ አረጋችሁ ማለት እኮ ነው። ባሪያ አድርጋችሁት ከእግራችሁ ስር አሽመድምዳችሁ ጥላችሁት ነበር፣ ግን መልሶ ነገሰባችሁ ማለት ነው። ውጊያ ላይ እኮ ነሽ፣ አላወቅሽም እንጂ። ውጊያው እስከ መቼ ነው? ውጊያው ነፍስሽ ከስጋሽ እስከምትለይ ድረስ ነው። ነፍስ ከስጋ እስክትለይ ያኔ ጦርነቱ አበቃ የሚል ፊሽካ ይነፋል። ፊሽካ ይነፋል። ጦርነቱ አብቅቷል። እቺ ልጅ ጦርነቱን አሸንፋለች፣ በቃ ትግባ ወደ መንግስተ ሰማይ። ይሄ ልጅ ጦርነቱን አሸንፏል፣ ይግባ ወደ መንግስተ ሰማይ ይባላል። ያኔ ኢዮጵራክሲያ እንዴት እንደምወዳት ይችን ቅድስት ሴት ኢዮጵራክሲያ እንዴት እንደተጋደለች፣ ሰይጣን እሷን ለመጣል ያላደረገው ጥረት አለ እንዴ? እሷን ለመጣል ያላደረገው ያልፈነቀለው ድንጋይ የለም። እንኳን ግን እሷ ተስፋ ልትቆርጥለት በሚገርም ፍጥነት ነው የምትዋጋው። እንኳን ወደኋላ ልትመለስ ይቅርና በሚገርም ፍጥነት መድኃኒዓለምን ብርታቷን እያየ እንደገና ኃይል ይጨምርላታል። ኃይል በኃይል ላይ ኃይል ይጨምርላታል። ላለው ይሰጠዋል አይደል የሚለው መጽሐፍ። ላለው ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል ይላል። እሷ በጣም ትበረታለች። መጽሐፍ ቅዱስ እንዲህ የለ፣ ጻድቅ ግን መንገዱን ያጠነክራል ይላል። እጁም ንጹሕ የሆነ ሰው ኃይሉን እየጨመረ ይሄዳል። ኃይልን እየጨመረ ይሄዳል እንጂ ኃይልን እየቀነሰ አይሄድም። የት ነህ ታዲያ ወንድሜ አንተ ያለው? የት ነው ያለሽው እህቴ? መድኃኒዓለም ይፈልጋል። የት ነው ያለሽው ልጄ ይልሻል። የት ነው ያለው? ድሮ ለስግደት ያለ ጉጉት የት ሄደ ይልሻል፣ ይልሃል ወንድሜ መድኃኒዓለም። እህቴ እንደዛ ይልሻል። ድሮ ለስግደት ያለሽ ጉጉት ልጄ ሆይ ድሮ ለእኔ ሳትሰግጂ ወደ ስራ አትሄጂም ነበረ። አሁን ግን ሰነፍ ሆነሻል። አሁን ግን 28 ስግደት እንኳን ለመስገድ በግድ ነው የምትነሺው፣ በግድ። ልጄ ሆይ ድሮ እኔም ብታመሰግኝ ብታመሰግኝ አትጠግቢም ነበረ። አሁን ግን አባታችሁ ላይ ለመጸለይ ሰነፍ ሆነሻል። ልጄ ሆይ ድሮ መልካ መልኩ አይቀር፣ ገድሉ አይቀር፣ ድርሳኑ አይቀር። አሁን ግን አባታችሁ ላይ ትልቅ ዳገት ሆኖብሃል። ትልቅ ዳገት ሆኖብሃል፣ ሰነፍ ሆነሃል። ልጄ ሆይ ድሮ ከቤተ መቅደስ አትጠፋም ነበረ። ዕጣኑን እያሸተትክ ተሰጥኦ ትቀበል ነበረ። ዲያቆኑ ተንሱ ሲል አንተ እግዚኦ ተሳለነ እያልክ ትቀበል ነበረ። Mic ዝጉ፣ ተቆጣጠሩ። Mic ይሆን mic ሽን ተቆጣጠሪ። Admin ኦች mic ተቆጣጠሩ። ልጄ ሆይ ድሮ ዕጣኑን ስታሸት ተሰጥኦ ትቀበል ነበር። ዲያቆኑ ተንሱ ሲል አንተ እግዚኦ ተሳለነ፣ ካህኑ ሰላም ለኩልክሙ ሲል አንተ ምስለ መንፈስከ እያልክ ተሰጥኦ ስትቀበል አንተን እያየው ደስ ይለኝ ነበረ። ልጄ ሆይ አንቺን እያየው ደስ ይለኝ ነበር። ነጠላ ነጭ በነጭ ሆነሽ የኔን ስጋና ደም ልትቀበይ ስትመጪ ደስ ይለኝ ነበረ። አሁን ግን እኮ አጣውሽ። ቆመሽ የምታስቀድሽበት ቦታ የለሽም። ቆመ የምታስቀድስበት ቦታ አይኔ ፈልጎ ፈልጎ አጣ። የኔ ልጅ የት ሄድክ? የት ሄድሽ የኔ ልጅ? ድሮ እኮ መድረክ ላይ ሆነ ስትዘምሪ እንዴት ደስ ይለኝ ነበረ። አሁን ግን የለሽም። የቀድሞ ፍቅርሽ የት ሄደ ልጄ? የቀድሞ ፍቅር የት ሄደ ይላል እኮ መጽሐፍ። የቀደመ ፍቅርህን ትተሃል ይላል። ዳሩ ግን የምነቅፍብህ ነገር አለኝ። የቀደመ ፍቅርህን ትተሃል። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ፣ የቀደመውን ስራን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራ ወስዳለሁ ይላል። መቅረዝህን እኮ ማለት ህይወትህን እኮ ማለት ነው። ዮሐንስ ራእይ ምዕራፍ 2 ቁጥር 4 እስከ 6 ላይ አንብቡት። ልጄ ሆይ ተመለስ፣ በኃጢአት ወድቀሃል።
ተወን እንደው ተወን እባክህ ተወን። ቀጥል።
እግዚአብሔር ይገስጽህ፣ መድኃኔዓለም ይሰርህ። በኃጢአት ወድቀሃል ልጄ ተመለስ እያለ እኮ ነው መድኃኔዓለም። ትንቢተ ሚክያስ ላይ እስቲ አንብቡት። ትንቢተ ሚክያስ ምዕራፍ ትንቢተ ሆሴ ይቅርታ፣ ትንቢተ ሆሴ ላይ ምዕራፍ 12 ቁጥር 7 ምዕራፍ 14 ቁጥር 1 ላይ በኃጢአት ወድቀሃል ተመለስ ይላል። ወደ አምላክ ተመለስ ተመለስ፣ ምሕረትና ፍርድን ጠብቅ። ልጄ ሆይ በአራዊት ተከበሃል። አራዊት እኮ የሚለው አጋንንት ናቸው። ዘንዶች ካሉበት፣ አራዊቶች ካሉበት፣ ጅቦች ካሉበት አለት ውስጥ ተጥለሃል፣ ጫካ ውስጥ ገብተሃል። ልጄ ውጣ፣ ልጄ ውጪ። ዓይኔ ፈልጎ አጥቷል። ከምታስቀድስበት ቦታ አጣውክ፣ ከምትዘምርበት ቦታ አጣውክ፣ አጥቻለሁ። ልጄ ተመለስ፣ ና ና ልጄ፣ ነይ ልጄ። መቼ ነው የምትሰማው ይህንን ቃል ወንድሜ? መቼ ነው የምታዳምጠው? ለመድኃኔዓለም እሺ እሺ የኔ ጌታ ወደ አንተ መልሰኝ እኔ የምመለሳለሁ የምትለው መቼ ነው? ወደ እኔ ተመለሱ ይላል እኮ እግዚአብሔር አምላክ ትንቢተ ዘካርያስ 7:13 ላይ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል ጌታ እግዚአብሔር። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ከኃጢአቱ ተመልሶ በሕይወት ይኖር ዘንድ አይደለምን?
እኔ ሕያው ነኝ፣ ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ይሞት ዘንድ አልፈቅድም ይላል እኮ እግዚአብሔር አምላክ። የወደቁ አይነሱምን? የሳቱ ሳይመለሱምን? እንግዲህ ይህ ሕዝቤ ለምን ወደ ኋላ ይመለስብኛል ይላል እኮ። የዋሁ አምላክ እንዲህ እያለ ነው። ይህ ሕዝቤ ወደ ኋላ ለምን ይመለስብኛል? እኔ ላነሳው ሞክራለሁ፣ እሱ ግን ይንሸራተትብኛል። ለምንድን ነው የማይመለሰው? ለምንድን ነው ሁሌ የሚያስቆጣኝ ይህ ሕዝቤ? አትመለሱምን? እናንተ ሰነፎች ይላል እኮ መድኃኒዓለም። እናንተ ሰነፎች ልበቢሶች፣ ዓይን እያላችሁ የማታዩ ጆሮም እያላችሁ የማትሰሙ ሕዝቡ ሆይ ይህን ስሙ። በውኑ እኔን አትፈሩምን? እኔን አትፈሩምን? ከፊቴስ አትደነግጡምን? አትደነግጡምን ከፊቴስ ይላል እኮ። እውነት እኮ ነው። አንደነግጥምን? ፊታቸውን ሳይሆን ጀርባቸውን ሰጡኝ አለ ደግሞ እኮ። ወይ ጉድ! እንዲህም ብሎ ተናግሯል። ፊታቸውን ሳይሆን ጀርባቸውን ሰጡኝ፣ በመከራቸው ጊዜ ግን ተነስታ አድነን ይሉኛል። በመከራቸው ጊዜ ግን ተነስታ አድነን ይሉኛል። ግን ፊታቸውን ሳይሆን ጀርባቸውን ይሰጡኛል። እና እህት ወንድሞች አስቡት፣ ወደ መድኃኔዓለምን ፍቅሩ ያቃጥለን፣ ፍቅሩ አቃጥሎን እንመለስ ወደ መድኃኔዓለም። እውነተኛ ክርስትና ጌታን መውደድ ብቻ አይደለም፣ እርሱ መራብ ነው፣ መጠማት። ተራቡት መድኃኔዓለምን፣ የህይወት ምግብን ተራቡት፣ የህይወት መጠጥ ክርስቶስን ተራቡት፣ ተጠሙት። እንደዚህ ሆነሽ ተመለሽ የኔ እህት። ሰላም የለኝም ያልሽ እህቴ፣ እርጋታ የለኝም ያልሽ እህቴ፣ ተራቢው መድኃኔዓለምን። አካሄድሽን ከእግዚአብሔር ጋር አስተካኪ። የሰላም አምላክ ቅረበኝ እያልሽ ስገጅ በእያንዳንዷ ስግደትሽ። የሰላም አምላክ እርጋታን፣ ሰላምን፣ ጸጥታን የምትሰጥ አምላክ እባክህ ቅረበኝ። ጠላቶቼ ከበውኝ ሰላም አሳጥተውኛል። አቤቱ እኔን ለማዳን ተመልከት። አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት በዙሪያዬ ከበውኛል። ነፍሴን የሚሿት ሁሉ ይፈሩ ይጎሳቆሉ። ክፉን የሚመክሩብኝ ወደ ኋላቸው ይመለሱ። እንኳ እንኳ የሚሉኝ አፍረው ወዲያ ወደ ኋላቸው ይመለሱ። የሚሹ ሁሉ በአንተ ሐሴት ያድርጉ፣ ደስ የሚበላቸው። ማዳንን የሚወዱ እግዚአብሔር ታላቅ ነው ይበሉ። አቤቱ እኔ ችግረኛና ምስኪን ነኝ፣ ረዳቴ አንተ ነህ። አቤቱ አትዘገይ በይ ውስጥ የታለምዬ። አቤቱ ውሃ እስከ ነፍሴ ደርሶብኛል ብለሽ ንገሪ ወደ መድኃኒዓለም ጩሂ። አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠልቄአለሁ፣ መቋሚያም የለኝም። ወደ ጥልቅ ባህር ገባው፣ ማዕበሉም አሰጠመኝ በይ። በጩኸት ደከምኩ፣ ጎሮሮዬም ሰለለ።
ما ليش ما كتر الزبدة؟ فاهمين؟ زبدة.
አምላኬን ስጠብቅ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጉር በዙ። በአመፅ የሚያሳድዱኝ ጠላቶቼ በረቱ። በዚያን ጊዜ ያልቀማሁትን መለስኩ። አቤቱ ስንፍናዬን አንተ ታውቃለህ፣ ኃጢአቴም ከአንተ አልተሰወረም ብለሽ እስቲ ጠይቂው መድኃኒዓለምን። አቤቱ በስምህ አድነኝ በይው እስቲ። አቤቱ በስምህ አድነኝ፣ በኃይልም ፍረድልኝ። እንግዶች ቆሞብኛል፣ ኃያላን ነፍሴን ሽተዋታል በይ። ከቦሻል እኮ። ለዛ ነው ሰላም የማጣትሽ ምልክት መናፍስቱ የመክበቡ ምልክት ነው። የመክበባቸው ምልክት እኮ ነው። እርጋታ ያለመኖሩ ምልክት እኮ መናፍስት ዙሪያሽን የማጠራቸው ምልክት እኮ ነው። አቤቱ ጸሎቴን አድምጥ፣ ልመናዬንም ቸል አትበል ብለሽ እስቲ ጠይቂው። ልመናዬንም ቸል አትበል፣ አቤቱ ተመልከተኝ ስማኝም። በሐዘኔ ተቅበዘበዝኩ ተናወጥኩ፣ ከጠላት ድምፅ ከአመፀኛም ግፍ የተነሳ። አመፃን በላዬ ጥለውብኛል፣ በቁጣም ጠልተውኛል። ልቤ በላዬ ተናወጠብኝ፣ የሞት ድንጋጤ ወደቀብኝ፣ ጨለማም ሸፈነኝ ብለሽ እስቲ ወደ መድኃኒዓለም ጩሂ። እህቴ ሆይ የሰላምን አምላክ ቅረቢው። ያኔ ሰላምሽ እንደ ወንዝ ይፈሳል፣ እንደ ወንዝ።
ጽድቅሽም እንደ ባህር ሞገድ ይሆናል። ሰው መዝሙር ሲዘምርና ሲያዳምጥ ንስሐ ገብቶ ስጋው ደሙን ሲቀበል ሲጾም ሲጸልይና ሲሰግድ ዙሪያውን በቅዱሳን መላእክት ይከበባል። የመንፈስ ቅዱስ ማደሪያም ይሆናል። ልክ እንደዚሁ ደግሞ ዘፈን ሲዘፍን ሲያዳምጥ ሲሰርቅ ሲዘሙት ሲሳደብ ክፉ ክፉ የሆኑ ነገሮችን ሁሉ በአጠቃላይ ሲሰራ ዙሪያውን ጨለማ በለበሱ እርኩሳን መናፍስት ይከበባል። የዲያብሎስና የእርኩሳን መናፍስት ማደሪያም ይሆናል። እና እህት አለምዬ የሰላምን አምላክ ቅረቢው። ተነሺ፣ በጠላቶችሽ ላይ እስከ መቼ ትተኛለሽ? ተነሺ። በነፍሱ የቆረጠ ጀግና ወታደር ሁኚ። በነፍሱ የቆረጠ ጀግና ወታደር ጠላቶቹ ቢሸሹ እንኳን አይለቃቸውም። ጠላቶቹ ቢሸሹ እንኳን የገቡበት እየገባ እግር በእግር እየተከታተለ መፈጠራቸውን እስኪጠሉ ድረስ ያማረራቸዋል። ልክ እንደዚሁ ብርቱ መንፈሳዊ ሰውም የእርሱንና ለእርሱ ሲል የሞተለትን የመድኃኔዓለምን ጠላቶች መጀመሪያ ንስሐ ይገባል። ከዛ ስጋው ደሙን ይቀበላል። ከዛ ቋሚ በሆነ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ መቁጠሪያና ቅባ ቅዱስ እርሱን ለመፈታተን ወደ ሰውነቱ የገቡበትን ቀን እንዲራገሙና እንዲጸየፉ ነው የሚያደርጋቸው። ምን ቀን ነው እዚህ ጋር የገባ ነው እስኪሉ ድረስ ያማርራቸዋል። ልክ እንደ አባ ጳኩሚስ። አቤት አባ ጳኩሚስ የእርሳቸውን ጀግንነት የእርሳቸውን ታላቅ ኃያልነት እኔ ልገልጸው አልችልም። አቡነ ጳኩሚስ የሚገርሙ የሚገርሙ ወታደር፣ የክርስቶስ ወታደር፣ የእውነት የሚገርሙ ከራሳቸው አልፎ ለሰው የሚዋጉ ናቸው። አቡነ ጳኩሚስ ማለት ከራሳቸው አልፈው ለሰው የሚዋጉ። አንዲት ሴት ከራስ ፀጉሯ እስከ እግር ጥፍሯ አጋንንት ወረዋት አየ። አጋንንት ወረዋት ከራስ ፀጉሯ እስከ እግር ጥፍሯ። አዘነ አባ ጳኩሚስ። ወይኔ ያውም ሴት ናት፣ ያውም ሴት ናት፣ ያውም ደግሞ ሰው ደካማ ነው። እንደዚህ ሆና ይሄ ሁሉ አጋንንት ትችላለች አሉ። አዘኑ። ከዛ በኋላ ወደ መድኃኔዓለም ጮሁ። ጌታ ሆይ እባክህን የእሷ መናፍስት በሙሉ እንዳለ ወደ እኔ እንዲመጡ አድርጋለሁ። አይገርምም? እኛ የራሳችንን ከራሳችን ለመላቀቅ አቅቶናል። አባ ጳኩሚስ ግን የሌላውን ሰው የሚዋጉ ጀግና አባት ናቸው። ጀግና አባት። አቤቱ እባክህን እንዳለ የእሷ መንፈስ ወደ እኔ ይምጡ፣ ግን እሷ ነጻ ትሁን አሉ። እንደዛ ብለው ተማጸኑ። የዚህ ሰዓት እንደውም ገድላቸው እንደሚናገረው ከአንድ ቀፎ ንብ ተገልብጦ ወደ አንድ ቀፎ እንደሚዛወር እንዳለ ከሷ መናፍስት በሙሉ ተከምረው እሳቸው ላይ መጡባቸው። ወረሯቸው እንዳለ ውርር አድርገው ከበቧቸው። ከዛ ሲፈታ አባ ጳኩሚስ ምን እንዳደረጉ ታውቃላችሁ? አሃ መጣችሁ፣ እንኳን ደህና መጣችሁ አሉና አመር ላይ ተቀምጠው ጽኑ በሆነ እልህ አስጨራሽ በሆነ ስግደት እነሱ ማማሰን ጀመሩ። ጾም፣ ጸሎትና ስግደት። ያውም ደግሞ ትልቅ መሳሪያ አድርገው የተጠቀሙ ስግደትን ነው። በስግደት ማማሰን ጀመሩ። ከዛ በኋላ ውስጥ ያደፈጡ መናፍስት መቋቋም አቅቷቸው እንሂድ እንጂ እንሂድ ምን እንሰራለን እዚህ ብለው ሲያወሩ ይሰማሉ። ጳኩሚስ አስቡት፣ እነሱ ራሳቸው ላይ ሆነው እኮ ነው የሚያወሩት። ሰውነታቸው ላይ
አይሰማም።
አስወጥቶታል።
እሺ አሁንስ ይሰማችኋል? እግዚአብሔር ይገስጽ።
ይሰማል ወንድማችን አሁን።
ምን ላይ ነው ያቆምኩላችሁ? እስቲ ንገሩኝ።
ሲያወሩ ይሰማሉ ትምህርት ነበር።
መናፍስቶቹ ሲያወሩ ይሰማ ነበር።
መልካም፣ በትክክል። እና እንሂድ እንጂ እንሂድ እንጂ እያሉ ሲያወሩ ይሰማሉ። የዚህ ሰዓት ጳኩሚስ ምን ቢሏቸው ጥሩ ነው? እኛ ግን ከመቼ መቼ ሄዱልን አይደል የምንለው ወንድሞች፣ ከመቼ መቼ በሄዱልኝ፣ አረ ተጠራርገው በወጡልኝ አይደል የምንለው። ጳኩሚስ ግን ምን ቢሉ ጥሩ ነው? አረ ትንሽ ቆዩ እንጂ አቆዩ። ሰው ወዳጁ ቤት መጥቶ ልዋል ልደር እንኳን አይልም። እደሩ እንጂ ትንሽ ቆዩ ቆዩ እንጂ ይሏቸዋል። የዚህ ሰዓት መናፍስቶቹ በህይወት በእኛ ከአዳም ጀምሮ እስከ ዛሬ ስንፈታተን ነበረ። ብዙ የሰውን ልጅ ሁሉ እየተፈታተን ነው። እንደዚህ አይነት ሰው ግን እንዲህ አይነት ቁርጠኛ ሰው አይተን አናውቅም ብለው ከነሱ ተነስተው ሄዱ። ሙሉ ለሙሉ ለቀው። አያችሁ አይደል? በቃ እህት አለምዬ ቅድም የነገርኩሽ እንዳትረሺ። አንቺ ለአጋንንቱ የሚጎረብጥ አልጋ ሁኚ፣ አትመቻቸው፣ ፍም ሁኚባቸው። በባዶ እግር ላይ እንደሚራመደው ፍም አይነት ነገር እንደዛ ሁኚባቸው። እነሱን አመቻችቶ የሚያስቀምጥ ህይወት አይኑርሽ። ያኔ ሳይወድ በግዳቸው ነው ተነቅለው የሚወጡት። በደረሰችበት አንደርስም ብለው ጥለውሽ ይሄዳሉ። እንዲህ አይነት ቆራጥነት ያስፈልጋል እህት ወንድሞች። ጠላቶቻችን እነሱ በተነሱብን ልክ እኛ ተቆጥተን ካልተነሳንባቸው አናሸንፋቸውም። እና ሙሉ ለሙሉ ለቀዋቸው ሄዱ ከአባ ባኩሚስ ማለት ነው። እና ምን ለማለት ፈልጌ ነው፣ አንቺ ለእነሱ የሚመች ህይወት አይኑርሽ። በተለይ በተለይ መስገድ መጸለይ ላይ ብቻ ደግሞ አይደለም። ይሄ ቂም የሚባል ነገር፣ ንዴት፣ እነኚህ ያቆያቸዋል መናፍስትን። ምን ምን አልኳችሁ? ንዴት፣ ቁጣ፣ ብስጭት፣ ይሄ ቱግ ማለት ግልፍተኝነት፣ ይሄን አርቁ እናንተ ከእናንተ ትዕግስተኝነት፣ መሬት ሁኑ፣ አትናደዱ። ሰው ሲያናደዳችሁ አትበሳጩ። በጣም ቅኖች ሁኑ፣ ታጋሽ ሁኑ። ስንክሳሩ ላይ የተማራችሁትን ትምህርት ተግባራዊ አድርጉ። በጣም ታጋሽ ሁኑ። እንዲህ አይነት ነገር እናንተ ጋር እንዳይፈጠር ይሄ ያቆያቸዋል። አላያችሁም? መንፈስ በሚታሰርበት ጊዜ ለምንድን ነው ይሄን ያክል ምን አግኝተህ ነው ከሷ ሲባል ትናደዳለች፣ ትቆጣለች፣ ግልፍተኛ ናት፣ ትጠራጠራለች ይላል። ይሄ ነው እንዲዋሽም የሚያደርገው፣ ሳይታሰር ታሰርኩ እንዲልም የሚያደርገው ይሄ ነው። እህት ወንድሞች፣ የእኛን የልባችንን ትርታ እያዳመጠ እኮ ነው። የልባችንን ትርታ ያዳምጣላ። ለዛ እኮ ነው እህት ወንድሞች ውሃ ቅዳ ውሃ መልስ የሆነብን። እና እህት ወንድሞች ቆራጦች ልንሆን ይገባል። እና እህት አለምዬ በአጭሩ ምልልሽ ፈልጌ ነው፣ መጀመሪያ ከእግዚአብሔር ጋር ያለሽን relation አስተካኪ። ወደ ፈጣሪሽ በፍጹም ልብሽ ተመለሺ። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ እንዳለው ማለት ነው። ወደ እሱ ተመለሺ። ከዛ በኋላ መጀመሪያ ንስሐ ግቢ፣ ስጋው ደሙን ተቀበይ፣ ቋሚ የሆነ ጾም፣ ጸሎት፣ ስግደት ጀምሪ። የሰላም አምላክ ቅረበኝ እያልሽ ስገጂ። በምሰግጂበት በእያንዳንዷ ስግደት ይህን አድርጊ። ፈጣሪሽን ደስ የሚያሰኝ ስራ እየሰራሽ ማለት ነው። እና ትልቁ መሳሪያዎች እነኝህን ሁለቱን እንዳትረሺ ከጠቀስኩልሽ፣ ስግደትና ቅዱስ ቁርባን ማለት ነው። ይሄን ይመስላል። በተረፈ እግዚአብሔር አምላክ ፍጻሜሽን ያሳምርልሽ፣ ጠላትሽንም ያንበርክክልሽ እያልኩኝ ወደ ሌላ ጥያቄ እሻገራለሁ። በእህታችን በሩሃማ በኩል ሰዓታችን የለም፣ ግን ያው አንድ ጥያቄ እንደምንም ብለን ለማስተናገድ እንሞክር። አንድ እህታችን እንዲህ ብላ ጠየቀች። ከአሁን በፊት እጮኛ ነበረኝ። ከአሁን በፊት እጮኛ ነበረኝ። አንዱ እዚህ ነው፣ ሌላኛው አገር ቤት ነው። ቤተሰብ ስጠይቅ ሁለቱም ላንቺ አይሆኑሽም ተባልኩ። ከዚያ ተውኳቸው። እነሱም ሁለቱም ትዳር ያዙ። አሁን ሌላ እጮኛ ያዝኩኝ። እዚህ ተይዞ እስር ቤት ገባ እሱም። ይህ ከምን አንጻር ነው ወንድሜ? መልካም ጥሩ ጥያቄ ነው። ዞሮ ዞሮ እህት አለምዬ መጀመሪያ ስህተቱ ምን መሰለሽ? እጮኛ ስትይዙት ወንድሞች ብዙዎቻችን ቤተሰብ ጋር ነው የምንሮጠው አይደለም? ነው አይደለም? ተሳሳት እህቶቼ፣ እንደዛ አይደለም ወንድሞች?
አዎ ነው።
እጮኛ አለ ወደ ቤተሰብ ነው የምንሮጠው። ግን እንደ ቤተሰብ አይቀድምም። መጀመሪያ ቤተሰብ አይደለም የሚቀድመው፣ መጀመሪያ ፈጣሪ ነው የሚቀድመው። እግዚአብሔርን ማስቀደም ይቀድማል እኮ ከሁሉም በላይ። እግዚአብሔርን አስቀድም አይደል የሚለው መጽሐፍ መጀመሪያ በነገሮች ሁሉ ፈጣሪ አምላክን አስቀድም ነው የሚለው። ግን አሁን እዚህ ጋር ብዙዎቻችን ግን ፈጣሪን አናስቀድምም። ችግሩ ቤተሰብ ነው የምናስቀድመው። በእርግጥ ቤተሰብንም አያካትትም ማለት አይደለም። ቤተሰብን አንጠይቅ ማለት አይደለም። ግን ቤተሰብ የሚመጣው መጀመሪያ አስቀድሞ ፈጣሪ ከተጠየቀ በኋላ ነው። Mic ዝጉ እንዴ! ማነው mic የከፈተው?
ድምጽ ይሰማኛል። ጽጌ mic ዝጊ፣ ተቆጣጠሩ admin ኦች። እና አስቀድሞ ማን ነው የሚቀድመው? ፈጣሪ ነው የሚቀድመው። የአንቺን ህይወት የሚመራው የሚያስተካክልልሽ መድኃኔዓለም ነው። ስለዚህ አስቀድመሽ መጀመሪያ እግዚአብሔርን ነበር መጠየቅ የነበረብሽ። ስለዚህ ወንድሞች እጮኛ ሲመጣ ወንድሞቼም እጮኛ ስትይዙ እህቶቼም እጮኛ ስታገኙ ምንድነው ማድረግ ያለባችሁ? አስቀድሞ እግዚአብሔር ይጠየቅ። በሱባኤ በጸሎት ጠይቁት። የእሱን ፈቃድ እወቁት። እሱ ከፈቀደ ትቀጥላላችሁ፣ ካልፈቀደ ደግሞ ይቀራል ማለት ነው። ስለዚህ እሱ ይቅደም መጀመሪያ። እሱ ፈቅዶ ቤተሰብ እምቢ ካለ ቤተሰብ ጋር ሆኖ አጋንንት እየተፈታተነ ነው ማለት ነው። የትዳር እድል እየዘጋ ነው ማለት ነው። አግብቻለሁ የሚል ዛር መንፈስ ወይም ደግሞ ትዳር ከልክል ተብሎ የተላከ መተት በቤተሰብ ላይ አድሮ እያከላከለ ነው ማለት ነው። በእርግጥም እንደዛ ይመስላል። አሁንም እንደ ጥያቄሽ ከሆነ እየተረዳሁ ያለሁት ነገር ያ ነው። ምክንያቱም አንዴ መልሶብሻል፣ ሁለተኛም መልሰሻል፣ ሁለት እጮኛ አሳልፈሻል። ይህ የሚያሳየው የአጋንንት ውጊያ እንደሆነ ነው የሚታየው። ስለዚህ በቤተሰብ እየቀደመ ደግሞ አጋንንት ስራውን ይሰራል። አይሆንሽም አይሆንሽም ያሰኛል። ስለዚህ ለምን ይሄ ሁሉ ፈጣሪሽን ስላላስቀድምሽ፣ ፈጣሪ ይጠየቅ መጀመሪያ። ከዛ በኋላስ የእግዚአብሔርን ፈቃድ ከጠየቅሽ ቤተሰቦችሽ አይቃወሙሽም። ከተቃወሙም ደግሞ የእግዚአብሔርን ፈቃድ ጠይቀሽ እግዚአብሔር ፈቅዶ ቤተሰብ ከተቃወመ በቤተሰብ አድሮ የሚፈታተነው ጠላት ነውና፣ ስለዚህ በቤተሰብ በኩል የሚያድረውን መያዝ አለብሽ። የሚፈታተንሽ መንፈስ ደግሞ የእግዚአብሔርን ፈቃድ ነው መከተል አለብሽ። አንዳንድ ቤተሰብ ለልጅ ትዳር እንቅፋት ይሆናል። አይሆንም? አይሆንም? ወንድሞች እኔ ያልኩትን ካልሆነ አታገቢም የሚሉ አሉ።
ይሆናል ወንድማችን
ብሔር እያዩ ብሔር አይተው ምንድነው እስቲ ብሔሩ ምንድነው እስቲ ይላሉ አንዳንድ ወላጅ።
አሉ።
እንዲህ አይነት ብሔር ነው እንዴ ከእነሱ ጋርማ በፍጹም ከሱ ጋር እንዴ በፍጹም በፍጹም እኔ በፍጹም አንቅሬ ነው የምተፋሽ። ከቤተሰቤ ከወገን ዘመድ ነው የምትቆራረጨው። ከኔ ሁሉ ከቤተሰብ ሁሉ ትቆራረጫለሽ። ልጄ አልልሽም ከእንግዲህ እናትም ጡቴን ጠብ አድርጌ ነው የምረግምሽ። አንዳንድ ወላጆች እንደዛ የሚል አለ። ትክክል አይደለም። ወይም ደግሞ ድሃ ከሆነ ያጣ የነጣ ከሆነ ወይ እሱን ልታገቢ በፍጹም በፍጹም እንደዚህ አይነት ሀብት አይተው ማለት ነው እንዲህ የሚሉ ሰዎች አሉ። ወላጅ መንፈሳዊ ሳይሆን ሲቀር ማለት ነው። ሁሉም አይደለም፣ መንፈሳዊ ያልሆኑ ክርስትና አልገባቸው ወላጅ ማለት ነው። እንደዛ ይላል። ሌላም በሌላም መንገድ የሚተረጉሙ ሰዎች አሉ። በሌላም መንገድ እየተረጎሙ ትዳር ላይ እንቅፋት የሚሆኑ ማለት ነው አሉ። ታዲያ ምንድነው የማን ፈቃድ ነው መፈጸም አለበት? የፈጣሪ ነው። መጀመሪያ ፈጣሪ ነው የሚጠየቀው። ብቻ እሱ ይፍቀድ፣ እሱ ይፍቀድ ብቻ። እሱ ከፈቀደ ስኬታማ ነው የምንሆነው በትዳር ህይወታችን። ህይወታችን የሚመራው እሱ እንጂ ወላጅ አይደለም እስከ መጨረሻው። መጽሐፍ ቅዱስ ሰው እናቱና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ነው የሚለው። እናትና አባትሽን ትተሽ ነው ከባለቤትሽ ጋር ከትዳር አጋርሽ ጋር አንድ አካል አንድ ስጋ የምትሆኚው። ከዛ በኋላ ከአንቺ ይልቅ ከቤተሰብሽ ይልቅ ባልሽ ነው ለአንቺ ቅርብ፣ ሚስት ናት ለአንተ ቅርብ። ወላጆች ሚስት ከምታዝንብህ ወላጆች ይዘኑብህ፣ ባልሽ ከሚያዝንብሽ ወላጆቹ ቢያዝኑ ይሻላል። ምክንያቱም እሷ ናት የምትቀርብ ወይም እሱ ነው የሚቀርብሽ ማለት ነው። የባልና ሚስት ጉዳይ እንደዛ ነው በነገራችን ላይ የትዳር ጉዳይ። ይሄ ግን የሚሆነው ፈጣሪ መጀመሪያ የፈጣሪን ፈቃድ መጠየቅ፣ ጌታ ሆይ የእሱን ፈቃድ ጠይቆ ከዛ በኋላ እሱ ከፈቀደ ትቀጥያለሽ፣ ካልፈቀደ ደግሞ ይቀራል ማለት ነው። እና ይሄንን ነው መረዳት ያለብሽ ማለት ነው ታለም። ስለዚህ ይሄ ይቅደም። ዞሮ ዞሮ ግን መንፈሱ ትዳር እንዳታገባ ትዳር እንዳታስይዛት ተብሎ የተላከ ዘበኛ መንፈስም ካለ የኔ በምታያቸው ሰዎች እያደረ ትዳር እንዳትይዥ ያደርግሻል። በቤተሰቦች ላይ እየተቀመጠ አይሆንሽም እንዲሉሽ ያደርጋል። የእሱንም ጸባይ ለውጦ እንዲጠላሽ ወይም አንቺ እንድትጣዩ ያደርጋል። ብቻ የሆነ ነገር እየፈጠረ ምክንያት እየፈጠረ ዲያብሎስ ብዙ መንገድ አለው ሰውን የሚያሰናክልበት እና በእንደዚህ አይነት መንገድ የሰውን ትዳር እድል ያጨናግፋል። አሁንም ደግሞ እንዲታሰር አደረገ ያደርጋልም ደግሞ እንዲታሰር ያደርጋል። በተለይ አረብ ሀገር ያላችሁ እህቶች እዛው አረብ ሀገር ያለውን ጓደኛ ትይዙና ያ ሰው ይታሰራል ከጊዜ በኋላ። ወይ እናንተ ጋር ያለ መንፈስ ነው ወይ እሱ ጋር ሄዶ እንዲታሰር ያደረገው፣ ወይ ደግሞ እሱ ጋር ያለ ወንድ ዛር አይነ ጥላ እሱ ጋር ያለ ሴት ዛር አይነ ጥላ እንዲታሰር ሁሉ ልታደርገው ትችላለች። ማለያየት ስለሆነ ስራዋ ማለት ነው። ማለያየት ስለሆነ ስራው እንዲህ እያደረገ ነው። አላያችሁም? እንደ አንድ እህቴ እዚህ ማህበር ያለች መንፈስ ይታሰር እሷን የጠየቃትን ልጅ አሳሰርኩት እንዲታሰር አደረኩት አይደል ያለው? እንዲታሰር አደረጉት እኮ ነው ያለው። አሳሰርኩት፣ ምን አባቱ እንዴት እሷን ይቀርባታል አለ መንፈሱ ማለት ነው። እንዲህ ያደርጋል። ስለዚህ ተመልከቱ፣ ወይ አንቺ ጋር ያለው ነው እንዲታሰር የሚያደርገው፣ ወይ ደግሞ እሱ ጋር ያለው እንዲታሰር ያደርገዋል ማለት ነው። እና ከዚህ አንጻር ነው ታለም። ስለዚህ መጀመሪያ አንቺ ጋር ያሉትን መናፍስቶች ያዣቸው። ትዳር እንዳታስይዛት ተብለ የተላክ የትዳር እድል መተት የዘበኛ መንፈስ ውስጥ ያደፈት የዛር አይነ ጥላ ዛር ቡዳ ዛር ሆነ ትዳር የምትከለክል የትዳር እድልን የዘጋ መንፈስ ራስን አጋልጥ። በቤተሰብ እያደርክ አይሆንሽ የምታስብል መንፈስ ራስን አጋልጥ። ታስራል በመድኃኒዓለም ስም። መድኃኒዓለምን መጀመሪያ ጠይቂው፣ እሰርልኝ በይው። እሱ ነው የሚቀድመው። ታስራል ብለሽ መንፈሱን ለማሳሰር ከመሞከር መቁጠሪያ ለመጠቀም ከመነሳት በፊት በመድኃኒዓለም ፊት ተንበርክከሽ ጌታ ሆይ ትዳርን አታዛ ተብሎ የተላከውን መተት የተላከ መተት ካለ ዘበኛ ሁን ጠብቅ ተብሎ የተላከውን መተት ካሁን በኋላ በህይወቴ ጣልቃ እንዳይገባ ትዳር እድሌ ላይ እንዳይቆም አንተን ሾሜ ያለው መድኃኒዓለም እሰርልኝ ይህን መንፈስ ካሁን በኋላ ምንም አይነት ስራ እንዳይሰራ የትዳር አጋር እንዳያርቅብኝ ከኔ ተነስቶ የትዳር አጋሬን ምንም ነገር እንዳይፈታተን ለአንተ አሳልፌ ሰጥቻለሁ ብለሽ አሳልፈሽ መስጠት መቻል አለብሽ። አሳልፈሽ ሰጥተሽ እኔ በምቀጠቅጥበት ጊዜ አንተ ቀጥቅጥልኝ፣ ቅዱስ ገብርኤል ድርሳናቸው መልካቸውን እየጸለሽ እኔ በምቀጠቅጥበት ጊዜ እናንተ ቀጥቅጡልኝ፣ ያዙልኝ፣ እሰሩልኝ ብለሽ ተማጽነሽ ነው መቀጥቀጥ ያለብሽ ማለት ነው። ምክንያቱም እሱ ካልቀጠቀጠ መድኃኒዓለም ካልያዘልሽ የአንቺ መቀጥቀጥ meaningless፣ እሱ ካላሰረ የአንቺ ማሰር meaningless፣ ትርጉም የለውም። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል አይደል ተብሎ የተጻፈው መዝሙረ ዳዊት 26 ላይ 126 ቁጥር 1 ላይ እና ይሄን ይመስላል። ጨርሻለሁ። ለዛሬው በዚህ ይብቃን። እንደ እግዚአብሔር መልካም ፍቃድ ነገ እንቀጥላለን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በሰማነው ቃል 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ቸሩ መድኃኔዓለም እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ቸሩ አምላካችን መድኃኔዓለም ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ሰዓታችን እንድትባርክልን አምላክ ሆይ በሰማነውም ቃል በተማርነው ትምህርት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን ልባችንን ለጽድቅ ስራ እንድታነሳሳልን ወደ ቀናውና ወደ ምሕረት ጎዳናም እንድትመራን ፍጻሜያችንም እንድታሳምርልን መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሰዓተ ማልቱን ባርከ ቀድሰ ሰላም እንዳዋልከን ሰዓተ ሌሊቱን ባርከ ቀድሰ ሰላም እንድታሳድረን የነገ ሰውም እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን እኛ ኃጢአተኞችና በደለኛ ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጋነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲያነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምን ማጽናልን፣ ኃጢአታችንን ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን። እህቶቼ ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ የምንቀጥል ይሆናል። እግዚአብሔር አምላክ የነገ ሰው ይበለን፣ ሰላም ያሳድረን። አሜን። እህት ወንድሞች ነገ 18 ነው አይደለ? ስለዚህ 18 ጻድቁ አባታችን አቡነ ኤዎስጣቴዎስ፣ ጻድቁ አባታችን አቡነ ሰላማ ከሳቴ ብርሃን፣ እናታችን ቅድስት ጸበለ ማርያም ታስበው ይውላሉ። ስለዚህ የእነኝህን ቅዱሳን ገድላቸውን መልካቸውን እየጸለይን በስማቸውም የጸጋ ስግደት እየሰገድን እንድንማጸን፣ በረከታቸው እንድናገኝ፣ በጸሎቷ እንድንጣመቅ ገድላቸውን በጸለይንበት ማለት ነው። እንደዛ እያደረግን በረከታቸው እንድንካፈል፣ ዝክር ምንዘክርም ከሆነ ደግሞ ዝክራቸውን እየዘከርን በረከታቸውን እንድንካፈል በልዑል እግዚአብሔር ስም አሳስባለሁ። የማልረባው የማልጠቅመው ምናምንቴ በደለኛ የሆንኩ ወንድማችሁንም በጸሎታችሁ አስቡኝ እያልኩ ከወዲሁ እሰናበታለሁ። በተረፈ ደህና ደሩልኝ። እግዚአብሔር አምላክ የነገ ሰው ይበለን፣ ሰላም ያሳድረን። መልካም አዳር። የያዕቆብ